ሰላም ጤና ይስጥልኝ። የፋሪስ ሚኒስትሪ ባልደረባዎች፣ ወንድማችሁ ኮኪ። I hope ባላችሁበት ቦታ ሰላም እንደምትሆኑ አምናለሁ። ምንም እንኳን ነገሮች የከፉ ቢሆኑ፣ ምንም እንኳን የምንሰማው ነገር የሚያስደስት ባይሆንም፣ ግን ሁልጊዜ እግዚአብሔር ምሕረቱን፣ ቸርነቱን፣ ፍቅሩን ሰጥቶ ይኸው እንግዲህ እስከዚህ ሰዓት በሕይወት አለን። ክብር ሁሉ ለማን ይሁን? ለእግዚአብሔር ይሁን ማለት ነው። አይዟችሁ፣ ባላችሁበት በርቱ። ብዙ ነገሮች እንዳለፉ ይሄም ያልፋል። የእኛ ስራ ለእግዚአብሔር ነገሮችን ሁሉ አሳልፎ መስጠት ነው። ምንም የምናደርገው ነገር የለም። እግዚአብሔር ነው በራሱ ጊዜ በራሱ ሰዓት ምንም የሚያደርገው ማለት ነው። ጊዜዎችን የሚሰራው፣ ጊዜዎችን ለጊዜዎች ፈውስ የሚያመጣው ራሱ እግዚአብሔር ነውና አይዟችሁ፣ በርቱ። ከዚህ በፊት እንደነበር ነው ወደ ቦታው ይመለሳል። ከዚህ በፊት እንደነበረው ማንኛውንም ነገር ወደ ቦታው ይመለሳል። አንዳንድ ነገሮች ሲሰማ ስለ እውነት ያሳዝናል። በምድር ላይ የሚሆነው ነገር ነውና ግን ያው ሁላችን ተፈጥረናል በጌታና ምድር ማንኛውንም ነገር፣ በምድር ላይ ያለው ማንኛውንም ነገር ክርስቲያን አይል፣ እስላም አይል፣ ኦርቶዶክስ አይል፣ ጆቫ አይል፣ ማናችንም በምድር ላይ ያለን ሰዎችን affect ያደርጋል። መከራም ቢሆን፣ ችግርም ቢሆን፣ ርዛትም ቢሆን፣ ማጣትም ቢሆን ሁሉን ነገር እኛ ላይ ያለ ስለሆነ አይዟችሁ። በዚህ ባለው ነገር በኮሮና ብዙዎቻችሁ አትደናገጡ። እግዚአብሔር አዋቂ ነው። አሜን። ዛሬ ትንሽ የእግዚአብሔርን ቃል እንናገራለን። እግዚአብሔር ደግሞ በዚህ ነገር ላይ ትምህርትን ይሰጠናል የሚል ተስፋ አለኝ። መጀመሪያ እስኪ ቃሉን እናንብበው። ቃሉ ምንድን ነው የሚለው? ቃሉ ራሱ ይመራናል ማለት ነው። የማቴዎስ ወንጌል ምዕራፍ 6:13 እሱን ነው የማነበው። ይሄም ደግሞ the Lord Prayer ወይ ደግሞ ክርስቶስ ኢየሱስ የጸለየው ጸሎት ነው። ክርስቶስ ኢየሱስ ሲጸልይ እኛ ምን ብለን ምን አይነት ጸሎት እንድንጸልይ ነው ክርስቶስ ኢየሱስ እየፈለገን? በህብረት ምን አይነት ጸሎት እንድንጸልይ፣ individually በእኛ ራሳችን በግላችን ከክርስቶስ ጋር ያለን ጸሎት እንዴት እንደሚሆን፣ practice of prayer። ብዙዎቻችን ብዙ ጊዜ ረጅም የምንጸልየው ምናልባት ረጅም የሆነው ነገር ጌታ ሊሰማው ይችላል፣ ወይ ደግሞ አጭሩን ወይ ደግሞ dry prayer እግዚአብሔር የሚሰማው አይመስልንም። እና ራሱ ክርስቶስ ኢየሱስ ስለዚህ ምን ይላል? ስለዚህ ምን ያስተምራል? Okay፣ ስለዚህ ረጋ ብዬ ነው የምናገረው፣ ረጋ ብዬ ነው የማነበው። ግን ጥቅሱን በሰጠዋችሁ ጊዜ ደግሞ ቤታችሁ ውስጥ ደግሞ አንብቡት እና ብዙ ጊዜ አንዳንድ ጊዜዎች ላይ ጊዜ የምንወስደው ነገር አለ። ዝም ብለን jump ሳይሆን እንትን የምንለው፣ ከዚህ በፊት ብያችኋለሁ። እኔ መጽሐፍ ቅዱስ ሳነብ በጣም የማነብበት ምክንያት concordance የሚባል መጽሐፍ ቅዱስ እነዚህ ጥቅሶችን ሁሉ ይነግረኛል፣ የት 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 እንዳለ። Okay። ስለዚህ ማናችንም የጌታን ነገር የምናስተምረው የሆነ ነገር ዱብዳ ወርዶ እንደዚህ በል ብሎ ሳይሆን የተማርነውን ልናስተምር እግዚአብሔር እውቀት ስለሰጠን ነው። ይህ የታሪክ መጽሐፍ እንዲያውም ማቴዎስ ላይ በደንብ ስታጠኑ አጀማመሩ እንዲያውም ስለ ክርስቶስ ኢየሱስ አመጣጥ ነው፣ እንደ ታሪክ መልክ አድርጎ ያስቀመጠልን አይደል? ስለዚህ አሁን ኢየሱስ ክርስቶስ ራሱ ምን ይላል? አብረን እናንብበው። ማቴዎስ 6:13፣ ስትጸልዩ፣ plural፣ okay፣ ለአንድ ሰው አይደለም። ስትጸልዩ ያለው እዚህ ጋር ከአንድ በላይ ለሆነ ሕዝብ ነው። ስትጸልዩ እንደ ግብዞች አትሁኑ። ማንን? ብዙዎችን ሰዎችን ነው እዚህ ጋር የሚናገረው። እነርሱ ለሰዎች ለመታየት ሲሉ በምኩራብና በየመንገዱ ማዕዘን ላይ ቆመው መጸለይ ይወዳሉና። አሁን እዚህ ላይ እውነት እውነት እላችኋለሁ ይላል፣ ሙሉ ዋጋቸውን ተቀብለዋል። ሙሉ ዋጋውን ተቀብለዋል አይደለም። ሙሉ ምን ዋጋቸውን ተቀብለዋል። Again ይሄ ለ single አይደለም የሚናገረው፣ ከሁለት እና ከሶስት በላይ ለሆኑ ሰዎች ነው ይሄ ነገር ላይ የሚናገረው። Okay፣ ዋጋቸው ምን ብለዋል? ተቀብለዋል። Okay፣ ተቀብለዋል። አንተ ግን አሁን ወደ ምን መጣ? ወደ single ወይ ደግሞ singular ወደ አንድ ግለሰብ ሰው መጣ። አንተ ግን ስትጸልይ ወደ ክፍልህ ግባ። Okay፣ ልብ በሉ ወገኖቼ፣ ወደ ማምለኪያ ስፍራ ሂድ አይደለም የሚለው። በማምለኪያ ስፍራዎች ያሉትን ሰዎች ምን አለ? እንመለስበታለን። ለአንተ ግን ለአንድ ሰው ግን ምን ይላል? ግን አንተ ግን point አድርጎ ነው። አንተ ግን ስትጸልይ ወደ ምን? ወደ ጓዳህ ምን ብለህ ገብተህ ጸልይ ነው የሚለው። አንተ ግን ስትጸልይ ወደ ክፍል ግባ፣ በሩንም ዘግተህ በስውር ወዳለው አባትህ ጸልይ። አያችሁ፣ ማን ነው የሚለው? ክርስቶስ ኢየሱስ። አንተ ስትጸልይ ግን በስውር እነዚህ በአደባባይ ላይ እንደሚጸልዩት፣ ሰው በተሰበሰበበት እንደሚጸልዩት፣ እንደዚህ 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 ብለው እንደሚጸልዩት እንደሱ አይነት ጸሎት ሰዎች እንዲያዩ፣ አንተ ማንነትን ሰዎች እንደሚረዱ፣ አንተ እንደምትጸልይ ሰዎች እንዲረዱልህ እንደዚህ አይነት ጸሎት ምን አታደርግ፣ አትጸልይ። Okay፣ አንተ ስትጸልይ ግን በሰማይ ያለው አባት እንዲሰማህና በሰማይ ያለው አባት እንዲያይ ምን በል፣ ክፍል ውስጥ ምን አድርገህ በስውር ተደብቀህ ወደ ማን? ወደ እግዚአብሔር ጸልይ ይላል። በስውር ወደ ላይ አባት ጸልይ። በስውር ያደረገውን የሚያደርገውን አባትን ዋጋህን ይከፍልሃል። Okay፣ ዋጋህን ይከፍልሃል። ስትጸልይ ከንቱ ታላቅ የሚደጋገም ጸሎታቸው የሚሰማ እንደሚመስላቸው አሕዛብ ነገራችሁን አታስረዝሙ። ነገራችሁን አታስረዝሙ። ልብ በሉ፣ እነርሱ አትምሰሉ፣ እነሱን አትምሰሏቸው። አባታችሁ የሚመላቸውን በፊቱ ሙሉ። አባታችሁ ከመለመናችሁ በፊት ምን ምን እንደሚያስፈልጋችሁ ያውቃልና ከእናንተ ግን እንዲህ ብላችሁ ጸልዩ። በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን። ይሄንን እንደዚህ እያላችሁ ምን በሉ ይላል? ጸልዩ ይላል። የሁላችሁ ወገኖቼ አሁን ይህ ጸሎት ለኛ የመሰለን ሕፃን ልጆች ገና ሲወለዱ ሕፃን ልጆች በዚህ ጸሎት እንዲያድጉ ብዙዎቻችን እንደ family እንደ ቤተሰብ አማካኝነት ምን ብለናል? ልጆቻችን ጸልዩ ስንላቸው አባታችን በሰማይ የምትኖር ስምህ ይቀደስ እያልን አስተምረናቸዋል። ይህ ጸሎት ግን በአሁኑ ጊዜ ግን በየትኛውም ቤተክርስቲያን የሚጸለይ ጸሎት አይደለም። ዛሬ የምንጸልየው ጸሎት እንዲያውም ምን ይላል? አባታችሁ እግዚአብሔር ከመጸለያችን በፊት ከመጠየቃችን በፊት ምን እንደምንፈልግና ምን እንደምንለምን ምን ያደርጋል? ያውቃል። ወገኖቼ ባንጸልይስ? አሁን በዚህ ትምህርት ላይ ባንጸልይስ? ምክንያቱም ምን ይላል? አባታችሁ እግዚአብሔር ነገርን ከመጠየቃችንና ከመለመናችን በፊት ስለሚያውቅ ይላል። እኔ ባልጸልይ አሁን ምንድን ነው እግዚአብሔር ጸሎቴን አልሰማም ማለት ነው? ለምንድን ነው ክርስቶስ ኢየሱስ እንደዚህ ያለው? Anyways አባታችሁ እግዚአብሔር የሚያስፈልጋችሁን ያውቃልና። ምንድን ነው እኔ የሚያስፈልገኝ ወገኖቼ? ምንድነው የሚያስፈልገኝ? ለምን ክርስቶስ ኢየሱስ በጣም ክርስቶስ ኢየሱስ ደስ የሚለው he is so brilliant። እንደ ክርስቶስ ኢየሱስ brilliant የለም ወገኖቼ። ትዕቢተኞችን አንድ እውቀት አለን የሚሉትን፣ የእሱን ቃል እናስተምራለን የሚሉትን፣ የጸሎት ችሎታ አለን የሚሉትን ወገኖቼ ምን ሊያደርግ እነሱን ምን አትበሉ፣ አትስሙ፣ አትስሙ፣ እነሱን አትስሙ። አንተ የምትጸልይ ከሆንክ እቤትህ ጓዳ ገብተህ ክርስቶስ ኢየሱስ ያስተማረንን አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ ይህንን ያስተማረው ጸሎት ወገኖቼ፣ ክርስቶስ ኢየሱስ ሌላ ያስተማረው ጸሎት የለም። አሜን ወገኖቼ። የአንድ ሰው ጸላይ መሆኑን መጀመሪያ መታወቅ ያለበት የት መሰላችሁ? ውጭ በሚጠቅሰው ጥቅስ አይደለም። Church ላይ በሚያስተምረው ትምህርት አይደለም። ወገኖቼ፣ በየመንገዱ በሚለፈልፈው ትምህርት አይደለም። በመጀመሪያ ደረጃ ወገኖቼ፣ እኔን እንደ ምሳሌ ቢወስድ እኔ የምጸልይ ከሆንኩ መጀመሪያ የምታቀኝ ባለቤቴ ነች። ለእኔ የጸሎት የህይወቴ ምስክር የምትሆነው ባለቤቴ ብቻ ነች። ይጸልያል አይጸልይም የምትለው ያውም እሷ ምናልባት ሰዎች እንኳን ጠይቀዋት ምናልባት አው ይጸልያል፣ ባልጸልይም እንኳን አው ይጸልያል ልትል ትችላለች። ምክንያቱም embarrassed መሆን ስለማትፈልግ፣ በአንዳንድ ነገሮች ላይ እንትን ለመሆን ስለማትፈልግ፣ right። ግን ሁል ጊዜ የአንድ ወንድ ጸሎቱ ቤት ውስጥ መጸለዩ የሚታወቀው መጀመሪያ ከግንኙነት ከእግዚአብሔር ጋር መኖሩ የሚታወቀውና ሰው እንኳን መጸለዩን እንኳን ቢያውቅ ቤት ውስጥ ያለው ሰው ነው ስለዛ ሰው የሚናገረው። ወገኖቼ፣ ዛሬ እንደዚህ ተምረን እንደዚህ ሸምድደን በየቤተ ክርስቲያኑ የምንጸልየው ጸሎት ወገኖቼ totally ከዚህ መጽሐፍ ቅዱስ ጋር የተለየ ነው። Totally የኛ ጸሎት ኢየሱስ ክርስቶስ ጸልዩ ያለን አባታችን ሆይ በሰማይ የምትኖር፣ right፣ ስምህ ይቀደስ፣ መንግስትህ ደግሞ ትምጣ፣ መንግስትህ ትምጣ፣ right። ይሄ ነው ክርስቶስ ኢየሱስ ምን ያደረገን ማለት ነው። ስንጸልይ ጸሎትን ያስተማረን ትልቁ ነገር ይሄ ነው። እና the Lord of prayer ሁል ጊዜ ወገኖች፣ ሁል ጊዜ በአእምሯችን እንደ ማንኛውም ነገር ሸምድደን እንደምንይዘው መያዝ ያለብን ነገር ቢኖር ይሄንን ጸሎት ነው። ይሄንን ጸሎት ከያዝን በኋላ ምንም ምንም አይነት ነገር በሕይወታችን የሚያጸልየን ነገር ሊኖር ይችላል። ብዙ የሚያጸልየን ነገር ሊኖር ይችላል። 30 ዓመት ጸልየን ድምጻችን ያልተሰማ ሊሆን ይችላል በእግዚአብሔር ዘንድ። Okay፣ አንዳንድ ጊዜ ለምን እንደዘገየ እንኳን አናቅም እንኳን እንላለን እግዚአብሔርን። ምክንያቱም ይሄ ያልንበት ምክንያት በእግዚአብሔር ፊት ያቀረብነው ነገር ስላለ ነው እንደዛ ብለን የምንጸልየው። እና ሁል ጊዜ ስንጸልይ ማለት ነው እግዚአብሔር ያስተማረንን፣ ክርስቶስ ኢየሱስ ያስተማረንን ጸሎት ብናስተምር ወይ ደግሞ ብንጸልይ ለራሳችን ማለት ነው ጥሩ መልስ የምናገኝበት ጸሎት ይሆናል ማለት ነው። Traditional ጸሎት አለ፣ biblical ጸሎት አለ፣ ክርስቶስ ኢየሱስ የጸለየው ጸሎት ደግሞ አለ። እነዚህ ሁሉ በማን በ Jewish community የሚደረግ የነበረበት ነው። Okay፣ አንዳንድ ጊዜ እኮ ወገኖች እከሌ አማኝ አይደለም የምንልበት ጊዜ እኮ ለምንድን ነው እንዴ? ከ Jewish group ውስጥ አይደለም ማለት ነው። ያ ሰው ሌላ ምንም አይነት ተአምር ኖሮ አይደለም። Okay፣ ከ Jewish ህብረተሰብ ውስጥ ስላልነበረ ነው። ያ ሰውዬ ስለሌለ ምን እናደርጋለን ማለት ነው? የዛን ሰው መጸለይና አለመጸለዩን ማለት ሳይሆን traditional ጸሎት Jewish የሚጸልዩት የነበረው ጠዋት፣ midday ወይ ደግሞ morning፣ midday፣ evening። Midday ማለት በምሳ ሰዓት የሚጸልዩት እነዚህ traditional ጸሎት ማለት ነው። አሁን እኛ any time ሄደን እንደምንጸልየው፣ any time እንደምናደርገው ነገር ሳይሆን ይሄ traditional ጸሎት ምንድን ነው? ጠዋት፣ በምሳና evening የሚጸለይ ጸሎት። እነሱ ይህንን በ tradition መልክ ምን ያደርጉት ነበረ? ይጸልዩት ነበር። Okay፣ ስለዚህ biblical ደግሞ ኢየሱስ ክርስቶስ the Lord of prayer ወይ ደግሞ የምንጸልየው እንዴት አድርገን እንድንጸልይ ያስተማረን ትምህርት ደግሞ ምን አለ ማለት ነው? እዚህ ላይ አለ። ወገኖቼ፣ ኢየሱስ ክርስቶስ ስራው የነበረው ምድር ላይ ይኸውላችሁ አንደኛው ትልቁ ጸሎቱ he was a traveler preacher or teacher, okay። በከተማው በየመንደሩ እየሄደ ምን ያደርግ ነበረ? ያስተምር ነበር። በሚያስተምርበት ጊዜ ደግሞ ብዙ ጊዜ quote የሚያደርገው ቶራ የሚባለውን ሕግ፣ Torah law, right። ይሄ ቶራ ራሱ ትርጉሙ ሕግ ማለት ነው፣ law። ይሄንን ሕጎችን ምን እያደረገ፣ quote እያደረገ ምን ያደርግ ነበረ? ይናገር ነበረ።
ወገኖቼ ሌላ ምንም አይነት ምንም አይነት ምንም አይነት ነገር የለውም። አንድ ሰው ጸላይ መሆኑን፣ አንድ ሰው መጸለዩ የሚታወቀው ወይ ደግሞ ሊጸልይ ከፈለገ መጀመሪያ the Lord of prayer ራሱ ክርስቶስ ኢየሱስ እንድንጸልይ ያስተማረንን ጸሎት መጸለይ አለብን። አንዳንድ ጊዜ ወገኖቼ ዝም ብሎ ጥቅስ ይመጣል። ጥቅስ ይመጣና በዛ ጥቅስ ላይ ምንድን ነው የምታደርገው? እንደዚህ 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 ብለው ሰው ጥቅስ ይልክልሃል። ያ ጥቅስ ምንድን ነው? ምንን የያዘ ነው? ምን እናደርገው? ስለዛ ጥቅስ በዛ ጥቅስ ላይ እንጸልይበት ወይስ ምንድን ነው? ወገኖቼ የምትጸልይ ከሆነ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ። የክርስቶስ መንገድን ልንጠርግ ከሆነ፣ የክርስቶስን ነገር ልናደርግ ከሆነ እኔና እናንተ ማድረግ ያለብን ክርስቶስ ኢየሱስ ያስተማረንን ትምህርት ምን ልናደርግ ልናስተምር ነው የሚገባው። ሌላው ሐዋርያ ስራ እዛ ከመሄዴ በፊት ግን ምን እናደርግ ይሄንን። ሌላው ደግሞ ሉቃስ 1 እንሂድ። ሉቃስ 1 1 ከ1 እስከ 4 እዚህ ጋር ጽፌዋለሁ እና ሉቃስ አንድ ቀን ኢየሱስ በአንድ ስፍራ ይጸልይ ነበረ። ጸሎቱንም እንደጨረሰ ከደቀ መዛሙርቱ አንዱ ጌታ ሆይ ዮሐንስ ደቀ መዛሙርቱ ጸሎት እንዳስተማረን አንተ መጸለይን አስተምረን አለው። አንዱ ከደቀ መዛሙርቱ ኢየሱስን ምን አለው? እንዴት እንደምንጸልይ አስተምረን። Okay ወገኖቼ፣ እኔ አይደለም መጋቢ አይደለም ጸሎትን የሚያስተምረው። ይኸውላችሁ አንድ ቀን ኢየሱስ በአንድ ስፍራ ይጸልይ ነበረ። በአንድ ስፍራ ምን ያደርግ ነበረ? ይጸልይ ነበረ። Okay ቅድም እንዳልኳችሁ he was following Torah law። ይህንን ሕግ በመከተል እንመጣበታለን። ይህንን ሕግ በመከተል ክርስቶስ ኢየሱስ ምን ያደርግ ነበረ? ይጸልይ ነበረ። ይጸልይ ነበረ። ጸሎቱም እንደጨረሰ ከደቀ መዛሙርቱ አንዱ፣ እንግዲህ ደቀ መዛሙርቱ አንዱ ማለት ከነዚህ ከ12ቱ ወይ ደግሞ ሐዋርያውን ጳውሎስ ጨምረ 13ቱ ከነዚህ ውስጥ አንዱ ነው የሚለው። አንዱ ጌታ ሆይ፣ እርሱም እንዲህ አላቸው፣ ስትጸልዩ እንዲህ በሉ፣ አባታችን ሆይ። ቅድም ማቴዎስ ላይ አይተነዋል 6:13 ላይ ልብ በሉ። ስትጸልዩ አባታችን ሆይ በሰማይ ስምህ ይቀደስ፣ መንግስትህ ትምጣ፣ የዕለት እንጀራችንን በየዕለቱ ስጠን። የዕለት እንጀራችን በየዕለቱ ስጠን ሲል ወይ ደግሞ daily bread ሲል ወገኖቼ እኔ ካናዳ ውስጥ ተቀምጬ ስለ daily bread አልጸልይም። Okay ስለ daily bread አልጸልይም። There is no ምንም አይነት ምንም አይነት ምንም አይነት የእግዚአብሔር ቃል እንዲህ ነው የሚለው ብለህ አምጣ አልቀበልህም። Okay ይኸውልህ ካናዳ ውስጥ ሆኜ ስለ daily bread የማልጸልይበት ምክንያት ምንድን ነው ካልክ daily bread አለኝ እኔ። Okay የሚበላ የሚጠጣ አለኝ። Okay ለዛሬም ይሁን ለዛሬ 6 ወርም ባይሆንም እንኳን daily bread እኔም እንኳን ባይኖረኝም እንኳን እዚህ ሀገር ምግብ የሚሰጡ አሉ፣ food bank የምንላቸው። ከዛ ሄዶ ሰው አምጥቶ ይበላል ይጠጣል አይደለ? ይሄ አይደለም ችግሩ። እዚህ ጋር ክርስቶስ የየዕለት እንጀራችንን ሲል ወገኖቼ አንተ ስለሌላው ስለሌላቸው ግድ እንዲልህ ነው። Okay አንተ አለ እኔ አለኝና አልጸልይም፣ እኔ አለኝና ምንም ችግር የለም ስለ ምግብ አልጸልይም ሳይሆን ይሄ የሚያስረዳው ምንድን ነው? አንተ ስለሌሎቹ ስለሌላቸው የነሱን የየዕለት እንጀራ እንድትሰጣቸው ብለህ በእግዚአብሔር ፊት ምን ማድረግ አለብህ? ማቅረብ አለብህ። በደላችንን ይቅር በለን። የማንም በደል? ያንተን በደልና የ neighbor ያንተ ጓደኛህን ወይ ደግሞ ጎረቤትህን በደል ምን በል? ይቅር በለን። ወደ ፈተናም አታስገባን፣ ስለሚመጣው ነገሮች ሁሉም አታስገባን፣ ከክፉም አድነንን እንጂ። ስለሚመጣው አንተ ስለማታየው ነገር ግን እግዚአብሔር ስለሚያየው ነገር ስለ ክፉ ሆኖ የሚመጣውን ነገር ምን በል ነው ወገኖቼ? ጠብቀን። ለማን? ለእግዚአብሔር። አንዳንድ ጊዜ ጸሎት ወገኔ ለአንተ ብቻ አይደለም የምትጸልየው። ስትጸልዩ Okay፣ ስትጸልዩ እና ስትጸልይ፣ ቅድም የተማርነው ስትጸልይና ስትጸልዩ፣ ሲጸልዩ እነሱ መታየትን ስለሚፈልጉ፣ ስምን ስለሚፈልጉ፣ ዝናን ስለሚፈልጉ በየመንገዱ አስተማሪዎች ነን ሊባሉ እነሱን ፈጽሞ አትከተል። ወገኔ ዛሬ እኮ ጸሎታችን ምናልባት በእግዚአብሔር ስም በእግዚአብሔር ያልተሰማው ምንድን ነው ምናልባት ብለን ብንጠይቅም እኮ ወገኖቼ ክርስቶስ ኢየሱስ ያስተማረንን ትምህርት ትተን ወደ tradition ጸሎት ሄድን። የዛሬ 2 ዓመት 3 ዓመት ስለተጻፈው ስለሆነው ነገር ወይ ደግሞ ገብቶን ይሁን ሳይገባን ስላነበብነው ከሰዎች የሰበሰብነው ነገሮች ሁሉ አይምሮአችን ውስጥ ገብቶ ልክ ጸሎት በምንጀምርበት ጊዜ እኔና እናንተ የምንናገረው መጽሐፍ ቅዱስ ፈጽሞ የሌለውን ጸሎት ነው። ወገኖቼ ስለ ዳቦ ስትጸልይ ስለ ጎረቤትህን አስብ። አንተ ጋር ጎረቤትህ የሚበላው የለም ነው ክርስቶስ ኢየሱስ የሚለው እንጂ እኔና እናንተ አሜሪካና ካናዳ ውስጥ ተቀምጠን ስለ ዳቦ እናስባለን ማለት አይደለም። የሚበላ አለ፣ ግን ይህ ዳቦ ወደድክም ጠላህም የለም፣ ሌላ ቦታ ስለሌለ ምን ማድረግ አለብን ማለት ነው? ስለሌለው እንትን ማድረግ አለብን፣ መጸለይ መቻል አለብን። Okay፣ ሌላው አንድ በጣምና በጣም ደስ የሚለኝ መጽሐፍ ቅዱስ ጸሎቱ የተሰማ በህይወት ዘመኔ ወገኖች፣ በህይወት ዘመኔ መጽሐፍ ቅዱስ ልክ እንደዚህ ጊዜ ወስጄ አንዳንድ ጊዜ ሳነበው የሚመጣውና የሚናገረው ነገር ሁሉ ምን ያደርጋል ማለት ነው፣ በጣምና በጣም ደስ ይለኛል። እና እስኪ ሐዋርያ ሥራ ምዕራፍ 10 ላይ የተጻፈው የቆርኔሌዎስ right የሚባለው ወገኖቼ ይህ ሰው እሱንና ቤተሰቡን ይዞ በጓዳ የጸለየውን እግዚአብሔር መልአክ ልኮ ምን አደረገው? እንግዲያስ በጓዳ የጸለይከውን ጸሎት እኔ ምን አድርጌሃለሁ? እኔ ሰምቼሃለሁ። አያችሁ፣ እኔ ሰምቻለሁ። ወገኔ ጸሎት ማለት ይሄ ነው። ጸሎት የሚሰማ ከሆነ ወገኔ በምኩራብ ሄደ ብቻ እግዚአብሔር ጸሎቴን ይሰማኛል ካልክ ተሸውድሃል። ትክክል አይደለም። Right፣ መቶ አለቃ የሆነ የጦር አዋጊ የነበረ ወገኖቼ ትእዛዝ የሚሰጥ የነበረ ለካስ ይህ ሰው ስራውን እየሰራ በእግዚአብሔር ፊት በቤቱ ተደብቆ ምን ያደርግ ነበረ? ይጸልይ ነበረ። እግዚአብሔር ደግሞ ላቮሳ ፓኮቫልታ ማሴካሞሳ እግዚአብሔር ምን አደረገ ወገኖቼ? መልአክን ላከ። መልአክን ልኮ ምን አደረገ ማለት ነው? ይህንን ሰው የጸለይከው ጸሎት በ3 ሰዓት ወገኖቼ የጸለይከው ጸሎት ወደ እኔ ወደ እግዚአብሔር ወደ አምላክህ ምን ብሏል? ተሰምቷል። ተነስ። አያችሁ ወገኖቼ ብዙ ጊዜ አንዳንድ ጊዜ በህይወታችን ልንሳሳትበት የሚገባን ወይ ደግሞ በህይወታችን ልንታረምበት የሚገባን ነገር ምንድን ነው ካላችሁ የብዙዎችን ነገር ስለምንሰማ ሁል ጊዜ በሳምንት በሳምንት የምንሰበከውን ወይ ደግሞ ጸጋን እንካፈል ብለን የምናደርገው ነገር ከሌሎች ጋር የምንሰማው ወገኖቼ totally ከእግዚአብሔር ነገር ላይ ምን አድርጎናል ማለት ነው? ከእግዚአብሔር ነገር ላይ አራርቆናል። አሜን ወገኖቼ፣ ያንተ መለኪያ ያንተ ማንነት መለኪያ በሰው ሳይሆን በእግዚአብሔር ዘንድ መለኪያ ምንድን ነው ካልክ ጓዳ ውስጥ የምታደርገው ጸሎት ነው። ከዚህ በፊትም እችን ነገር ተናግሬያለሁ ወገኖቼ። 30 ዓመት ሄደ እግዚአብሔር ጸሎትን ካልሰማ there is something wrong. There is something wrong. ወገኔ የምንጸልየው ስለምንድን ነው? ስለ እንጀራና ስለ ዳቦ ከሆነ ይኸው ስለ እንጀራና ስለ ዳቦ እንኳን እዚህ ሀገር እንኳን አንጸልይም። ምክንያቱም ስላለን እንጀራና ዳቦ ስላለን እዚህ ሀገር አንጸልይም። ስለዚህ የምንጸልየው ለምንድን ነው ካልን ለሌላ ሰው ነው የምንጸልየው። ማቴዎስ 22:34 22:34 ደስ የሚል ጥቅስ አለ እዛ ጋር። ኢየሱስ ሰዱቃውያንን ዝም እንዳሰኛቸው ሰምተው ከፈሪሳውያን በአንድነት ተሰበሰቡ።
ከእነርሱም አንዱ በኦሪት ሕግ አዋቂ፣ የኦሪትን ሕግ አዋቂ ሊፈትነው፣ ክርስቶስን ሊፈትነው እንዲህ አለ፣ መምህር ሆይ ከሕግ ሁሉ የሚበልጠው የትኛው ትእዛዝ ነው? እርሱም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ወገኖቼ ጥያቄው በጣም ደስ የሚል ጥያቄ ነው። ግን የእሱ motive፣ ይህንን ጥያቄ የጠየቀበት motive ክርስቶስ ኢየሱስን ሊፈትነው ነው። Okay፣ የሕግ መምህር ነው። ማቴዎስ ላይም እንዳየነው በኩራን ምናምን የሚለው ማቴዎስ ላይ እንዳየነው ወገኖቼ ስለ አዋቂዎች፣ ስለ እናውቃለን፣ ስለ ሕግ የሚያውቁ ሰዎች ሲናገር እዚህ ላይም ሲናገር ምንድን ነው የሚለው? በፍጹም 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 ልብህ ጌታን እግዚአብሔርን። ወገኖቼ ይሄ እኮ ነው ትእዛዝ። አንዳንዴ እኮ ሁላችን እኮ ከእግዚአብሔር ነገር የምንወጣውና የምንስተው እኮ ወገኖቼ እነዚህን ነገር በስነ ስርዓት የተጻፈውን ነገር በስነ ስርዓት ስለማናነበው ነው። በፍጹም ነፍስህ በፍጹም ሐሳብህ ውደድ። ይህ የመጀመሪያው፣ ሁለተኛው ያመነ ይመስላል አለው። አያችሁ ወገኖቼ ይህ ሰው ክርስቶስ ኢየሱስን ሊፈትነው ነው እንጂ እሱ ለመማር ብሎ አይደለም እንጂ። ጥያቄው ግን ምንድነው? በጣምና በጣም ደስ የሚል ጥያቄ ነው እዚህ ጋር የጠየቀው። አሜን። የጠየቀው ጥያቄ ደስ የሚል ነው። ግን ክርስቶስ ኢየሱስ እናውቃለን የሚሉትን የሕግ መምህር ነን፣ የመጽሐፍ ቅዱስ መምህር ነን፣ እናውቃለን፣ ሰልጥነናል፣ ማስተማርን እንችላለን የሚሉትን ምን አደረገ ማለት ነው? እነሱ ይህ ነው የሚያደርጉት። መታየትን ይፈልጋሉ፣ መወደድን ይፈልጋሉ፣ እከሌ ነው እንዲባሉ ይፈልጋሉ። በይበልጥ ወገኖቼ እባካችሁ እህቶች በጣምና በጣም ትልቅ አእምሮ ያላችሁ እህቶች ናችሁ ወገኖች። መጽሐፍ ቅዱስን አንብባችሁ በእውነት እቤት ውስጥ የጸሎት ሴት ሁኑ፣ ውጭ አይደለም። Okay፣ እቤት ውስጥ የጸሎት ሰው ሁኑ። Okay፣ ብዙ ጊዜ average አይተ ከሆነ አንዳንድ ጊዜ ብዙ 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 እንኳን እህቶች እንኳን በማስተማር የተሰማሩ ሰዎች የሉም። እንግዲህ ብዙ አንዳንድ አለ አልፎ አልፎ፣ ብዙ ሰዎች ግን የሉም። Right። ግን እናንተ ግን ቤተሰባችሁን ወገኖቼ እንደማን እንደ ቆርኔሌዎስ እግዚአብሔር ጸሎታችሁን እንዲሰማ ከሆነ፣ ምክንያቱም ወገኖቼ እናንተ ለእግዚአብሔር ቅርብ ናችሁ። እግዚአብሔር ጸሎታችሁን እንዲሰማ ከሆነ እባካችሁ እዛ የሚደረገው መንገድ ላይ የሚደረገውን church ውስጥ የሚደረገውን ትተሽ አደራሽን እቤት ውስጥ ተንበርክከሽ ስለ ባለቤትሽ፣ ስለ ልጆችሽ፣ ስለ አንዳንድ ነገሮች፣ ስለ ቤተሰቦችሽ ጸልየሽ ምን ልታመጪ ልታሰሚ ትችያለሽ ማለት ነው። ስለዚህ ወገኖቼ the Lord prayer እግዚአብሔር እንድንጸልይ ያደረገው ብዙ ነገር አይደለም ወገኖቼ። አንዳንድ ጊዜ ረጅም እንጸልያለን። ረጅም ስንጸልይ እግዚአብሔር ረጅምን ብቻ የሚሰማን ይመስለናል። አንዳንዱ ደግሞ አጭር ጸልዮ የጸለየ የማይመስለው አለ። እግዚአብሔር ግን እዚህ ላይ እንደገለጽኩት እዚህ ላይ እንዳሳየሁት ከሆነ ግን ወገኖቼ ክርስቶስ ኢየሱስ ያስተማረው አባታችን ሆይ በሰማይ የምትኖር ስምህ ይቀደስ። ድሮ ለልጆቼ የማስተምረው ትምህርት ወገኖቼ ይሄ ነበር። ብዙዎቻችሁ ይሄንን ቪዲዮ ስታዩ እርግጠኛ ነኝ እኛም እኮ እንደዚህ እናደርግ ነበር ለልጆቻችን ትላላችሁ አይደለ? አሁን ግን ወገኖቼ ያ ነገር ተረስቷል። Right? የክርስቶስ ኢየሱስ ጸሎት ምን ተብሏል? ተረስቷል።